እንደሚታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ለቀጣዩ ሀገራዊ ምርጫ የተለያዩ የቅድመ ዝግጅት ስራዎችን እየሰራ እንደሆነ በተለያዩ ጊዜያት ሲያስታውቅ ቆይቷል።
ከሰሞኑ ደግሞ የምርጫ ቁሳቁስ በተለይም ከመራጮች ምዝገባ ጋር የተያያዙ ቁሳቁሶች ግዢ ለመፈጸም ስምምነት መፈራረሙን ገልጿል። ከፓርቲዎች ምዝገባ ጋር በተገናኘ ደግሞ የብልጽግና ፓርቲ ምዝገባ አጠናቆ የፓርቲውን ሰርተፍኬት ለመስጠት መወሰኑን የሰማንበት ሳምንትም ነው።
ሪፖርተራችን ኤርሚያስ በጋሻው ከምርጫ 2012 ቅድመ ዝግጅቶች፣ ከምርጫ ቁሳቁስ ግዢ እንዲሁም ከብልጽግና ፓርቲ ምዝገባ ሂደት ጋር የሚነሱ ጉዳዮችን በመያዝ ወደ ቦርዱ ጽሕፈት ቤት ጎራ ብሎ ነበር።
በእነዚህ ጉዳዮች ላይ ያነጋገራቸው የቦርዱ የሕዝብ ግንኙነት አማካሪ ሶሊያና ሽመልስም ለተነሱ ጉዳዮች ምላሽ በመስጠት ብዙዎች የሚጠብቁት የምርጫ ማካሄጃ የጊዜ ሰሌዳ ከጥቂት ሳምንታት በኋላ ይፋ ይደረጋል ብለዋል። ወደዛው እንለፍ።
በኢፌዴሪ ሕገ መንግስት መሰረት በየ5 ዓመቱ እንደሚካሄድ የተደነገገለት ሀገራዊ ጠቅላላ ምርጫ በያዝነው ዓመት ይካሄዳል ተብሎ ይጠበቃል። ከዓመት በፊት አዲስ አመራር የተሾመለት የኢትዮጵያ ብሔራዊ ምርጫ ቦርድም አመራሩ ወደ ኃላፊነት ከመጣ በኋላ ዲሞክራሲያዊና ተአማኒ ምርጫ እንዳደርግ ያግዙኛል፣ ገለልተኝነቴንም ያስጠብቁልኛል ያላቸውን የሕግ ማዕቀፍና ተቋማዊ የአሰራር ማሻሻያ ስራዎችን ሲያከናውን ቆይቷል። የዘንድሮውን ምርጫ በርካቶች ይካሄዳል አይካሄድም በሚል እየተነጋገሩበት ቢሆንም እኔ ግን በሕጉ መሰረት ምርጫ ለማድረግ ስራዎቼን እየሰራሁ ነው የሚለው ቦርዱ በቅርቡ በኢትዮጵያ የፖለቲካ ታሪክ የመጀመሪያ የሆነውን የሲዳማ የክልልነት ጥያቄ ህዝበ ውሳኔ ከጥቂት ክፍተቶች በቀር በስኬት ማከናወኑን በጉዳዩ ዙሪያ የወጡ ሪፖርቶች ይጠቁማሉ። የኢቢኤስ አዲስ ነገር ዝግጅት ክፍልም ሰሞኑን ቀድሞ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ወደ ነበረው የአሁኑ የቦርዱ ዋና ጽህፈት ቤት ጎራ ብሎ የህዝብ ግንኙነት አማካሪዋን ሶሊያና ሽመልስን አነጋግሯቸዋል። በቀዳሚነትም ከሲዳማ ህዝበ ውሳኔ ማግስት እስካሁን ለምርጫ 2012 ምን ምን አከናወናችሁ ስንል ጠየቅን።
ከህጉ ጋር የተቀመጡ ወደ 39 የሚሆኑ መመሪያዎችን ቦርዱ ማውጣት አለበት። ከነሱ መካከል እስካሁን ድረስ ወደ 20 የሚሆኑ መመሪያዎችን አርቅቆ እነሱም መመሪያዎች ወደ ተግባር የሚገቡበት መልኩ ላይ መንገድ ላይ ደግሞ የተወሰኑትም ጋር ከፖለቲካ ፓርቲዎች ጋር ውይይት ማድረጉ፣ እነዚህ ሁላ ከምርጫ ዝግጅቱ ጋር የተያያዙ ስራዎች ናቸው። ከዛ በተጨማሪ ግን ደግሞ የድምጽ መስጫ ቀን ጋር ከመድረሳችን በፊት ያለው ዋናው ቀን የመራጮች ምዝገባ ነው። መራጮች ምዝገባ ጋር የተያያዙ የመራጮች ምዝገባን ለማከናወን የሚረዱ ቁሳቁሶችና የህትመቶችን ዲዛይን ማስደረግ፣ ከዛ ቀጥሎ ደግሞ ከእሱ ላይ መሰረት አድርጎ ደግሞ ግዢን መፈጸም በተባበሩት መንግስታት የልማት ድርጅት ድጋፍ አማካኝነት ማለት ነው። ሌላኛው የሰራነው ተግባር ነው። እንግዲህ እስካሁን ድረስ ለምሳሌ ከዚህ በፊት የነበረው 48 ሺህ አካባቢ ይሆናል ብለን ነው የምናስበው። ከ45 ሺህ እስከ 48 ሺህ ይሆናል ብለን የምናስበው ምርጫ ጣቢያዎችን አሁን ግን ምናልባት ወደ 12.5 አካባቢ መጠባበቂያ ጨምረን እስከ 50 ሺህ ድረስ ሊደርሱ የሚችሉ፣ 50,900 ድረስ ሊደርሱ ይችላሉ በሚል ግምት የቁሳቁስ ዝግጅታችን፣ ምዝገባችን የመሳሰሉትን ነገሮች እንዳለ በዛ በኩል አድርገን እያደረግን ነው። ይህ እንግዲህ ከሲዳማ ህዝበ ውሳኔ ትምህርት በመነሳት የምርጫ ጣቢያዎች ላይ መጨናነቅ እንዳይፈጠርና የምርጫ ጣቢያዎች ቁጥር መጨመር ቢገባን ለምርጫ ጣቢያዎቹ በቂ የሆነ ቁሳቁስ መገዛቱን ለማረጋገጥ የምናደርገው ነው ማለት ነው።
ከምርጫ ቁሳቁስ ግዢ ጋር በተያያዘ ሰሞኑን የቦርዱ አመራሮች ቁሳቁሱን ከሚያቀርበው ኩባንያ ጋር የግዢ ስምምነት መፈራረማቸውን ተከትሎ የኩባንያው አመራረጥ ላይ በተለያየ ሁኔታ ጥያቄዎች ሲነሱ እንደነበር የሚታወስ ነው። ኩባንያው እንዴት ተመረጠ?
ኩባንያውን እኛ አልመረጥንም። የግዢ ሂደቱንም ቦርዱ አይደለም ያከናወነው። ቦርዱ ምንም አይነት የግዢ ማስታወቂያም ሆነ ጨረታ አላወጣም። በሙሉ ለሙሉ ይህንን ግዢ ሂደት ያከናወነው የተባበሩት መንግስታት ድርጅት የልማት ፕሮግራም ነው። የልማት ፕሮግራሙ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር እንደሚታወቀው ወደ 40 ሚሊዮን ዶላር አካባቢ ድጋፍ ሊያደርግ ስምምነት አድርጓል። ስለዚህ ድጋፍ ከሚያደርግባቸው ጉዳዮች መካከል አንደኛው እንደዚህ technical የሆኑ ቦርዱ በራሱ አቅም ሊያደርጋቸው የማይችላቸው ጉዳዮች ላይ ቴክኒክ ድጋፍ በመስጠት ይህንን ማከናወን ነው። ስለዚህ የተባበሩት መንግስታት ድርጅት የልማት ፕሮግራም የምርጫና ከምርጫ ጉዳዮች ጋር ድጋፍ የሚያደርግባቸው የተለያዩ ሀገሮች ስላሉ ያንን የሚያከናውንበት የራሱ የሆነ የግዢ unit፣ procurement unit ዴንማርክ ኮፐንሃገን አለው። ስለዚህ በሱ unit አማካኝነት ዴንማርክ ኮፐንሃገን ባለው የተባበሩት መንግስታት ድርጅት የልማት ፕሮግራም ቅርንጫፍ በኩል ነው የተከናወነው። በእኛ በኩል ደግሞ quality ው ትክክል ነው ወይ፣ በምንፈልገው ደረጃ ነው ወይ የሚሰራው፣ መካተት ያለበት ያልናቸውን የተለያዩ security feature ኦች፣ የጥራት ማረጋገጫዎች የመሳሰሉትን ነገሮች፣ ቋንቋ፣ የመሳሰሉትን ነገሮች ማካተቱን ደግሞ በእኛ መስፈርት መሰረት check አድርገናል። ስለዚህ ግዢው የተካሄደው በዛ መሰረት ነው።
9 ሚሊዮን ዶላር የወጣባቸው እነዚሁ ቁሳቁሶች ለመራጮች ምዝገባ ብቻ የሚውሉ እንደሆነና ከምዝገባው መጠናቀቅና ከመረጃዎች መታወቅ በኋላ ደግሞ ለድምፅ መስጫ ወይም ለምርጫ ዕለት የሚሆኑ ቁሳቁሶች ግዢ እንደሚፈጸም አማካሪዋ ነግረውናል። እርሳቸው ጨምረው እንደገለጹልን የምርጫ ቁሳቁሶቹ ከዚህ ቀደም በነበሩ ምርጫዎች ላይ ጥቅም ላይ ውለው የማያውቁና በምርጫው ሂደት ተአማኒነት ላይም የራሳቸው የሆነ በጎ አስተዋጽኦ ያበረክታሉ ተብሎም ታምኖባቸዋል። ሌላኛው ከምርጫው ጋር በተገናኘ የሚነሳው የፓርቲዎች ምዝገባ ጉዳይ ሲሆን ቦርዱ እስካሁን 81 የፖለቲካ ፓርቲዎችን በኢትዮጵያ ምድር እንዲንቀሳቀሱ መዝግቤ ምስክር ወረቀት ሰጥቻቸዋለሁ ይላል። ታዲያ በአዲሱ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 2011 መሰረት በምርጫው መሳተፍ ይችሉ ዘንድ ማሟላት የሚገባቸውን የማሟላት ጉዳይ መቼ ይከናወናል?
ይሄ መመሪያ ላይ ከድሮ ስታንዳርድ፣ ከድሮ ደረጃ ወደ አዲሱ ሕግ ላይ ወደ ተቀመጠው ስታንዳርድ ለመሸጋገር ምን ያህል ጊዜ መሰጠት አለበት፣ መሟላት ያለባቸው ነገሮች ውስጥ ምን ምንድን ናቸው፣ እንደየአንዳንዱ ፓርቲ መሟላት እንዳለበት ይለያያል፣ ይወሰናል። እንደዛም ሆኖ ግን መሟላት ያለባቸው ነገሮች ዋና ዋናዎቹ ምንድን ናቸው፣ ለአንድ ፓርቲ ምን ያህል ጊዜ መስጠት የሚገባል የሚለው ላይ መመሪያ ላይ ትላንትናም ሐሙስ አንድ ውይይት ነበር ከፖለቲካ ፓርቲዎች ላይ። ከዛ በፊትም ደግሞ ማክሰኞ ላይ ሌላ ውይይት ነበር። ስለዚህ እነዚህ ውይይቶች ተጠናቀዋል። የመጨረሻ ግብአት ከፖለቲካ ፓርቲዎች የምንጠብቀው ሰኞ ነው። በጽሁፍ እዚህ መመሪያ ላይ ያላቸውን ግብአት፣ ተጨማሪ ግብአት እንዲጨምሩበት ነው። ከዛ በኋላ በማስከተል ግን በሚቀጥለው ሳምንት ውስጥ በይፋ ወደ አዲሱ ስታንዳርድ፣ ወደ አዲሱ ሕግ ላይ ያሉ ሕግ መስፈርቶችን ለማሟላት ፖለቲካ ፓርቲዎች ማድረግ የሚገባቸውንና ምን ያህል ጊዜ እንደተሰጣቸው የምናሳውቅ ይሆናል ማለት ነው። ስለዚህ ከዚህ በኋላ የምንጠብቀው እነዛን ግብአቶች አንድ ላይ ሰብስበን በሚቀጥለው ሳምንት ውስጥ የምናሳውቅ ይሆናል። ይሄ የሚሰጣቸው ጊዜ በዛ ጊዜ ውስጥ በአዲሱ ሕግ መሰረት መስፈርታቸውን አጠናቀው ምዝገባቸውን በአዲሱ በ1162 አዋጅ መሰረት ያደርጋሉ ማለት ነው።
ከዚሁ የፓርቲዎች ምዝገባ ጋር በተያያዘ የኢህአዴግ እህትና አጋር ከነበሩ 9 ፓርቲዎች 8ቱ ራሳቸውን አክስመው የመሰረቱት የብልጽግና ፓርቲ በምርጫ ቦርዱ ተመዝግቦ የምስክር ወረቀት ከማግኘቱ ጋር ተያይዞ የሚነሱ የህጋዊነት ጥያቄዎች ሌላኛው ለቦርዱ ያነሳነው ጉዳይ ነበር። የብልጽግና ፓርቲ ከመመዝገቡ አስቀድሞ በጠቅላላ ጉባኤ አመራሮቹን መምረጥና የፖለቲካ ፕሮግራሙንና የመተዳደሪያ ደንቡን ማጸደቅ አልነበረበትም ወይ? በአዲሱ አዋጅ መሰረትስ በእነዚህ ጉዳዮች ላይ ቅሬታ ላለው አካል የ15 ቀናት የጊዜ ገደብ ለምን አልተሰጠም ስንል ጠይቀናል።
በአዋጁ 1162 መሰረት አንቀጽ 91 ነው የፓርቲዎችን ውህደት የሚያየው። አንቀጽ 91 ብናይ አንቀጽ 91 ላይ የተቀመጡ መስፈርቶች አሉ። 1፣ 2፣ 3፣ 4 ተብለው ማለት ነው። አንድ ፓርቲዎች በጋራ ተስማምተው ውህደት ለመመስረት ማሟላት የሚገባቸው ጉዳዮች የሚል፣ አንደኛው እያንዳንዳቸው ፓርቲዎች በተናጠል በጠቅላላ ጉባኤያቸው ውህደቱን መቀበላቸውን የሚያሳይ document ማምጣት አለባቸው ነው የሚለው የመጀመሪያው መስፈርት፣ በብልጽግና ፓርቲ መስፈርት የተሟላ ማለት ነው። ሁለተኛው እነዚህ ፓርቲዎች በዚህ ይህንን ስምምነታቸውን በተናጠል ካጸደቁ በኋላ በጋራ ደግሞ የጋራ ስምምነት document ማዘጋጀት አለባቸው ይላል። ያ ስምምነታቸው እንግዲህ ፓርቲያቸው ምን እንደሆነ፣ ስሙ ምን እንደሆነ፣ ምን ምን ስምምነቶች በጋራ እንዳደረጉ፣ በጋራ አንድ ላይ በተናጠል የመጡት ፓርቲዎች በጋራ እንዳደረጉ የሚያሳይ እና ውህደቱ ለመፈጸምም የውህደቱ አይነትም የውህደቱ term የምንላቸው ነገሮች ምን ምን እንደሆኑ የሚያሳይ ስምምነት ማሳየት አለባቸው ይላል። ሁለተኛው እሱ ነው። ከዛ በተጨማሪ የፓርቲው ፕሮግራም መቅረብ አለበት ይላል። ሶስተኛው እሱ ነው። ከፓርቲ ፕሮግራምና ህገ ደንብ ጋር የተያያዙ መሟላት ያለባቸው ጉዳዮችን አብሮ ያይዞ ማቅረብ አለበት ይላል። ይህንን ነው የሚጠበቀው አንድ ውህደት ለማከናወን። ውህደት ለማከናወን የፖለቲካ ፓርቲዎች እንደ ራሳቸው ውህደት ያከናውኑት እንደገና ተሰብስበው ጠቅላላ ጉባኤ ያካሄደው በጠቅላላ ጉባኤ ቢወስኑ የሚል መስፈርት 91 ላይ የለም። ስለዚህ በዛ መሰረት ነው የብልጽግና ፓርቲ እውቅና የተሰጠው። 14 ቀን የምትለዋን ጥያቄ ልመልስልህ። ፖለቲካ ፓርቲዎች አዲስ የፖለቲካ ፓርቲ ሲመዘገብ ነው 14 ቀን ቦርዱ የተለያዩ ቦታዎች ላይ ፊርማዎቹ ትክክል ናቸው ወይ? ለምሳሌ አንድ የፖለቲካ ፓርቲ ምዝገባ በሚያደርግበት ወቅት ከተለያዩ ክልሎች ፊርማ ያስፈርማል። ያንን ፊርማ ያስፈርሞ ቦርዱ ጋር ይመጣል። ቦርዱ የሚያደርገው ምንድነው? በተለያዩ የክልል ቅርንጫፍ ጽህፈት ቤቶቹ ይሄ ከተጠናቀቀ በኋላ ይሄ ፓርቲ እነዚህ ያህል ሰዎችን አስፈርሜያለሁ አምጥቻለሁ ብሏል። ማጭበርበር ካለው፣ ትክክል ካልሆነ፣ ትክክለኛ ስም ከተቀመጠ ሰዎች መጥተው complain የሚያደርጉበት የ14 ቀን ጥያቄ ይሰጣል። ይሄ አንቀጽ 67 ላይ ያለ ነው። እነዚህ ጥያቄዎች ለውህደት ፓርቲ አይሰሩም። ምክንያቱም የውህድ ፓርቲ አዲስ ፓርቲ የተመዘገበ አይደለም ያለው፣ already የተመዘገበ እና እውቅና ያላቸው መሆን አለባቸው ይላል ህጉ ራሱ። ውህደት ለመመስረት እውቅና የሌለው ፓርቲ ውህደት መመስረት አይችልም። እውቅና ያለው ፓርቲ፣ ሰርተፍኬት ያለው ፓርቲ ከሆነ ደግሞ ወደ 14 ቀን ማሳወቁን፣ የፊርማው ትክክል ነው አይደለም የሚባለውን የመሳሰሉትን አንቀጽ 67 ላይ ያሉትን እንዳለ ሂደቶች አጠናቆ already ጨርሶ ሰርተፍኬት ያለው ፓርቲ ነው ማለት ነው። ስለዚህ ሰዎች የሚቀላቀሉት የሚመስለኝ አንድ በተናጠል እንደ አዲስ የሚመዘገብ ፓርቲ ላይ ያሉ መስፈርቶች እና already መዝግቦ ሰርተፍኬት ኖሮት ውህደት ለመፍጠር ጥረት የሚያደርግ ፓርቲ ላይ ያሉ መስፈርቶች የተለያዩ መሆናቸውን ነው።
ከዚሁ ጉዳይ ጋር በተያያዘ ቀድሞ በኢህአዴግ ውስጥ አንዱ እህት ድርጅት የነበረው ህዝባዊ ወያነ ሓርነት ትግራይ ህወሓት ጉዳይስ በቦርዱ በኩል በምን መልኩ ነው የሚስተናገደው? ሌላው አዲስ ነገር ለህዝብ ግንኙነት ኃላፊዋ ያነሳላቸው ጥያቄ ነበር።
ህወሓት የራሱ የሆነ እንግዲህ የእውቅና ሰርተፍኬት ያለው ፓርቲ ነው። ራሱን የቻለ ፓርቲ ነው። ለቦርዱ የሚያቀርበው ምንም አይነት መስተናገድ አለበት ይሄ ይደረግልኝ ያለው ጥያቄ የለም። ስለዚህ ማንኛውም ሀገሪቱ ውስጥ እንዳለ ፓርቲ እንደ አንድ ፓርቲ ሆኖ ይስተናገዳል ማለት ነው።
በሌላ በኩል በርካቶች ዓመቱ ከመጠናቀቁ አስቀድሞ ምርጫ ለማድረግ በቂ ጊዜ አለመኖሩን ያነሳሉ። ቦርዱ እስካሁን የጊዜ ሰሌዳ አውጥቶ ይፋ አለማድረጉም ተያይዞ ይነሳል። ለመሆኑ ቦርዱ የሀገራዊ ምርጫ ማካሄጃ የጊዜ ሰሌዳ መቼ ይፋ ይደረጋል? ቀጣይ ስራዎቹስ ምንድን ናቸው?
የምርጫ ካላንደር በጣም በቅርቡ ነው እናወጣለን ብለን የምናስበው፣ የሚቀጥሉ ጥቂት ሳምንታት ውስጥ ቦርዱ ይወስናል ብለን ከምንጠብቃቸው ጉዳዮች አንዱ ነው። ከዚህ ቀጥሎ የምንሰራው አንደኛው ነገር እሱ ነው፣ እንግዲህ ካላንደሩ ነው። ያው የምርጫ ካላንደር ጋር ደግሞ ተያይዞ ሌላው በጣም እንሰራለን ብለን የምናስበው የፖለቲካ ፓርቲዎች ድጋሚ ምዝገባው ነው። ሁለተኛው ዋነኛው ይሆናል ብለን ለሚቀጥሉት ጥቂት ወራት፣ ሳምንታት፣ ምናልባትም አንድ ሁለት ወራት አካባቢ የሚሆነው የፖለቲካ ፓርቲዎች ድጋሚ ምዝገባና እነሱ ደግሞ ያሟሉትን ያላሟሉትን መስፈርቱን አሟልቶ በዛ በኩል የሚመዘገቡትን በአዲሱ ሕግ መሰረት እንደገና የእነሱን ምዝገባ ማካሄድ ነው። ሁለተኛው ትልቁ ነገር እሱ ነው። ከካላንደሩ ቀጥሎ ብለን እናደርገዋለን ብለን የምናስበው። ሶስተኛ ደግሞ ለምርጫ ዝግጅትን አስመልክቶ የተለያዩ የሰው ኃይል ዝግጅቶች እያደረግን ነው። ቀጥሎ የምንሰራው ትልቁ ነገር ደግሞ የሰው ኃይል ዝግጅት ማድረግ ነው።
ለሀገራዊ ምርጫው ሩብ ሚሊዮን የምርጫ አስፈጻሚዎች ያስፈልጉኛል ያለው ቦርዱ ከሲዳማ ህዝበ ውሳኔ ብዙ ተምሬያለሁ ብሏል። ከእነዚህ መካከል በህዝበ ውሳኔ ወቅት በተወሰነ መልኩ ያጋጠመው የአስፈጻሚዎች አቅም ማነስ እንዳይከሰት በትኩረትና በጥንቃቄ እሰራለሁ ሲልም አስታውቋል።